ቢስሚላህ ራህማን ራሂም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የፊዳክ መልቲሚዲያ ፕሮግራም ተከታታዮች፣ ዛሬ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ባመጡት ሀሳብ መሰረት ወይም እሳቸው በጀመሩት ፕሮጀክት 200 ሚሊዮን የችግኞችን በአዲስ አበባ ለመትከል ፕሮጀክት ነድፈዋል። በዛ ፕሮጀክት መሰረትም ሂደቱን ለመከታተል ዛሬ ቤተል ተብሎ በሚጠራው አካባቢ ላይ እንገኛለን። ከአንዳንድ ሰዎች ጋር ተነጋግረን ነበር። በርካታ ማህበራትና አጋር ድርጅቶች እዚህ ፕሮግራም ላይ ተሳትፈዋል። እስቲ ወደ ፕሮግራሙ በቀጥታ እንገባለን። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ አላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም። ይህ በፊዳክ መልቲሚዲያ ፕሮዳክሽን እየዘጋጀ የሚቀርብላችሁ ፕሮግራም ነው። እነሆ ዛሬ ሐምሌ 22 ነው። በመላው ኢትዮጵያ እንግዲህ እንደምናውቀው አረንጓዴ አሻራ በሚል ርዕስ ክቡር ጠቅላይ ሚኒስትራችን ያዘጋጁት የችግኝ ተከላ ፕሮግራም ላይ ተገኝተናል። አሁን ያለነው ቤተል በሚባለው አካባቢ ነው። እስቲ እዛ አካባቢ ላይ ስላለው ሁኔታ አንድ ወንድማችን እንዲያብራራልን ጋብዘነዋል። በቅድሚያ ስምህን?
ስሜ አቡበከር አህመድ እባላለሁ። ከድምጻችን ለማህበረሰብ ለውጥና ፍትህ መድረክ ነው የመጣሁት። አስተባባሪ ኮሚቴ ነኝ። እንግዲህ እንደምታዩት ከጠዋቱ 1 ሰዓት ጀምሮ ህዝቡ በነቂስ ወጥቶ እየተንቀሳቀሰ ያለበት ሁኔታ ነው ያለው። ያውም ከጠበቅነው በላይ ሰው የመጣበት አካሄድ ነው ያለውና ደስ የሚል ሁኔታ ነው ያለው እስካሁን ባለው ሁኔታ። የአዲስ አበባ ከተማ ምክትል ከንቲባ ክቡር ኢንጂነር ታከለ ኡማ እንዲሁም የኢትዮጵያ እስልምና ጉዳዮች ሙፍቲ ሀጂ ኡመር እንዲሁም እነ ኡስታዝ አቡበከር እና የተለያዩ የማህበረሰብ መሪዎች መጥተው ነው የችግኝ ተከላውን ያስጀመሩት እና ትላልቅ ሰዎች የመንግስትም እንዲሁም የማህበረሰብ መሪዎች፣ የሃይማኖቱ መሪዎች ተገኝተው ነበር ማለት እችላለሁ።
ምን ያህል ችግኝ ተተክሏል ዛሬ ወይንስ ምን ያህል ችግኝ ለመተከል ተዘጋጅቷል? አንተ በግምት የምታውቀው ካለ ወይንስ በ data የተያዘ ነገር ካለ እስኪ እሱን አብራራልን።
አሁን እሱን ቀጥታ በዚህ አሁን እየተተከለ ባለበት ሁኔታ ላይ ድምጻችን ለማህበረሰብ ለውጥና ፍትህ መድረክ ያዘጋጀው data ነበረ። ነገር ግን አብረን ከምንሰራቸው ተባባሪ ድርጅቶች ጋር የገጠመን ነገር ምንድን ነው? ከፍተኛ ቁጥሩ በየዕለቱ ከጀመርንበት ቁጥር የበለጠ እየወጣ በሺዎች ደረጃ ደርሷል እና አሁን ጠዋት ላይ ከነበረው ራሱ ተጨማሪ ማህበረሰቡም ይዟቸው የመጡ ችግኞች ስለነበሩ ቁጥሩ exactly ይሄን ያህል ነው ብዬ ለመናገር ባልችልም ከዚህ ጀምሮ እስከ ታች መታጠፊያ ድረስ ያለው በየቦታው ላይ በሙሉ ለሙሉ ተሸፍኗል ማለት እችላለሁ። ግን ትክክለኛ የቁጥሩን አሃዝ ለመናገር ከተተከለ በኋላ ብንነጋገር ይሻላል የሚል እምነት አለኝ፣ የተሳሳተ data ላለመስጠት።
ግን በእናንተ በኩል ምን ያህል ተዘጋጅቶ ነበር?
ከ8,000 እስከ 10,000 የሚሆኑ በእኛ በኩል ተዘጋጅተዋል። ከአጋር ድርጅቶችን ስጨምር ከዛ በላይ ነው የሚሆነው።
የአጋር ድርጅቶችን ዝርዝር ትነግረኛለህ እባክህ?
ያው እንደምታየው የነቅራ የቁርአን ንባብ ትምህርት ቤት፣ የኛ ስለ እኔ ሙስተቅበልና እንዲሁም ለሁሉም የልማት መረዳጃ እድር ከብላክ ላይን ኢንተርናሽናል ከሚባል የማህበረሰብ ድርጅቶችና የግል ድርጅቶች ናቸው። እነዚህም ከኛ ጋር በመተባበር ይሄንን ማህበረሰቡን በመቀስቀስና እዚህ ደረጃ በማድረስ የራሳቸውን አሻራ አሳርፈዋል ለማለት ይችላሉ። ይሄ ድርጅት በኢፌድሪ ሲቪክ ማህበራት ድርጅቶች ውስጥ ተመዝግበው በህጋዊነት በፖለቲካዊና ማህበረ ፖለቲካ የንቃት ስራዎች ላይ እየተሳተፈ ያለ ድርጅት ነው። ሃይማኖትን መሰረት ያደረገ ብቻ ሳይሆን አጠቃላይ ሀገሪቷ ላይ ያሉ የማህበረ ፖለቲካ ንቃቶችን በማህበረሰብ ውስጥ የሚካሄዱ ለውጦችን በምን መልኩ መሆን ያለበት የሚለውን የተሳትፎ ሂደቱን የማህበረሰቡን የማሳደግ ስራ የሚሰራ ድርጅት ነውና ይሄ ድርጅት almost ከግንቦት ጀምሮ register አድርጎ የሚንቀሳቀስ ነው። ይሄንን የሚያደርጋቸውን እንቅስቃሴዎች በሚመለከት የመጀመሪያው እንቅስቃሴ የሚሆነው አንድ ማህበረሰብ የፖለቲካ ተሳትፎ፣ የማህበራዊ ተሳትፎ ከመግባቱ በፊት የማንቃት ስራ መሰራት አለበት። ያንን የማንቃት ስራ ደግሞ ኃላፊነት ወስዶ የሚሰራ ድርጅት መኖር ስላለበት ይሄንን ኃላፊነት ተሸክሞ ነው። ከዚህ ጋር ተያይዞ ደግሞ የሚመጡ የአገራዊ ንቅናቄዎች ላይ የራሱን አሻራ በማሳረፍ ሙስሊሙንም ሙስሊም ያልሆኑንም ማህበረሰብ ፖለቲካዊ ለውጦች ላይ፣ ማህበራዊ ለውጦች ላይ ከፍ ያለ ተሳትፎ አድርጎ የምንፈልገውን የፍትህና የእድገት ደረጃ ላይ እንዲያመጣ ተግቶ የሚሰራ ድርጅት ነው። ይሄ ድርጅት የሚንቀሳቀስበት ዘርፍ የኮንፈረንሶች ያዘጋጃል፣ ሴሚናሮች፣ የህትመት ስራዎች ያዘጋጃል። እንደዚሁም ህዝባዊና ሀገራዊ ንቅናቄዎችን በመፍጠር በማህበረሰቡን ወደ ፖለቲካውም እንዲሁም ማህበራዊ ሀገራዊ ተሳትፎውን እንዲያድግ የሚያደርግ ሲቪክ ማህበረሰብ ነው ለማለት ነው።
በጣም ጥሩ። እንግዲህ ከሃይማኖትን የወገን አይደለም፣ በአንድ ሃይማኖት ላይ ተንጠለጠለ አይደለም ነው የምትለው።
ማወቅ ያለብን ምንድነው፣ አንድ ማህበረሰብ ሲንቀሳቀስ secular ሆኖ ወይም ደግሞ የማህበራት ምዝገባ ውስጥ ተመዝግቦ በየትኛውም የእምነት፣ የብሔርና የትኛውም አይነት side ወይም ደግሞ ወገንተኝነት የሌለው ይሆናል። ነገር ግን በሚሰራበት ሁኔታ ላይ የሚያተኩሩባቸው area ዎች ቢኖሩም የሃይማኖት ተቋም አይደለም። ይሄ ዋነኛው የሀገራዊና ማህበራዊ ፍትህንና ፖለቲካን የሚመለከት ንቅናቄ የሚፈጥር ነው። ሙስሊሙም ደግሞ የሙስሊሙ ጉዳይም ደግሞ ብለህ ብትሰራ ሙስሊሙ መሰብሰቡም ራሱ የሀገራዊ አንድ አካል ነው እና የኢትዮጵያ ጉዳይ ነው በሚለው ነው መያዝ ያለበት እንጂ ሙስሊሙ ስለተሰበሰበ የሃይማኖት ተቋም ነው መባል የለበትም። ይሄ አስተሳሰብ መቀረፍ ከሚገባው የመጀመሪያ ስራ ነው ለማለት እፈልጋለሁ።
አመሰግናለሁ።
ኢትዮጵያ የሰላም ምድር፣ የፍቅር፣ የፍትህ፣ የአንድነት፣ የህብር። ኢትዮጵያ አላህ የመረጠሽ፣ ነቢይ ያወደሱሽ ሀገር እናቴ ነሽ። ኢትዮጵያ አንቺ የሰላም ምድር፣ የፍቅር፣ የፍትህ፣ የአንድነት፣ የህብር። ኢትዮጵያ አላህ የመረጠሽ፣ ነቢይ ያወደሱሽ ሀገር እናቴ ነሽ። የዓለም ስልጣኔ የጥበብ አሻራ።
አሁንም የምንገኘው በዛው በቤተል መስጂድ አካባቢ ነው። በአዲስ አበባ የሚኖሩ የቀቤና ወጣቶች ማህበር ጋራ ተገናኝተናል። እስቲ ከአምዲሳ ጋራ አንዳንድ ነገሮችን እናወራለን። በቅድሚያ ራስን አስተዋውቅ።
ቢስሚላ፣ ስሜ አምዲሳ ረድዋን አህመድ እባላለሁ እና በአዲስ አበባ ዙሪያ ላይ የሚኖሩ የቀቤና ወጣቶች ማህበርና የበጎ አድራጎት ተነሳሽነት ይዞን እና ሀገራዊ መልእክትን በአንድ ጀንበር 2 ሚሊዮን 4 ሚሊዮን መንግስት ባበጃጀልን መሰረት ችግኞችን ለመትከል በራሳችን ተነሳሽነት ከ2 ወር በፊት ተዘጋጅተን እየሰራን ባለንበት ስራ ላይ አሁን ዛሬ ወጥተን ወደ 300 400 አካባቢ ጉድጓዶችን ቆፍረን ትላንትና ቅዳሜ ጀምረን ዝግጅት አካሂደናል።
ዝግጅቱን ስታደርጉ የነበረው ከ2 ወር በፊት እንደሆነ ነግረኛል። እንዴት ነው መንግስት ይህንን ነገር ማለት ይህንን ፕሮጀክት ከመጀመሩ በፊት እናንተ ሀሳቡ ነበራችሁ ማለት ነው?
እኛ ሀሳቡ አንደኛ የአዲስ አበባ ኢዮማ ወጣቶች፣ abbreviation ኑ ኢዮማ ነው የሚለው፣ የአዲስ አበባ የቀቤና ወጣቶች ማህበር ማለት ነው። በዛ ላይ እኛ የደም በመለገስ፣ የተለያዩ እርዳታዎች የተፈናቀሉ ሰዎችንም በመጠየቅ የልማት ቢሮ በራሳችን ጊዜ ያቋቋም መንግስት የሚያቅልንና የታወቀ እና ሀሳባችን የምንገልጽበት፣ በነጻነት የምናወራበትና የምንደራጅበት ቦታ አለን። በዛ ሀሳብ ላይ ችግኝ ለመትከል ሳይሆን እኛ መጀመሪያ ሀሳቡ መንግስት ባመጣው ነገር ላይ እኛ የራሳችንን ተነሳሽነት በጎነት ለመስራት፣ ጥሩ ነገሮችን ለመስራት፣ መንግስት ያመጣውን ነገር ተቀብለን ለመስራት ዝግጅት አጠናቀን ቲሸርቶችን፣ ባነሮችን፣ ችግኞችን ከክፍለ ሀገር የማስመጣት ወደ 1000 ችግኞችን አስመጥተን ወረዳ 7 አስገብተን ነው ዛሬ የተሰጠን ችግኞችን ወደ 400 ምናምን ያክሉን ተክለን ድጋሚ ከሰዓትም ትተክላላችሁ ተብለናል። በዚህ አኳኋን ነው።
Okay፣ ምን ያህል ትሆናላችሁ? አሁን የማህበሩ አባላት ብዛታችሁ ምን ያህል ይሆናል?
ኮሚቴዎቹ ወደ 600 አካባቢ ነው ያሉት። አጋጣሚ ዛሬ የመጡት ወደ 300 ናቸው። ምናልባት ትራንስፖርትም ያልተመቸም፣ መንግስትም ደግሞ እዚህ ወረዳ ላይ የችግኝ እጥረት ገጠመና የተሰጠን ቦታ ላይ ጉድጓድም ቆፍረን እዚህ ማሰልጠኛ አካባቢ ጉድጓዶች አሉ፣ አልተከልንም። ገና ድጋሚ ከሰዓት እንተክላለን። ሌላ ወደ አንፎ አካባቢ ያሉትን እዚህ አዲሱ 40 መንገድ 40 ሜትር ላይ ተክለናል። ብዙ ችግኞችን ተክለናል።
ለእናንተ የተሰጣችሁ site አለ ማለት አሁን የምተክሉ? እኛ አሁን የተገናኘ ነው እዚህ ቤተል አካባቢ ነው። ከዚህ ውጪም ሌላ ቦታዎች ላይ ተክላላችሁ ማለት ነው?
ከታች ከዳገቱ 40 ሜትር ጀምረን ተክለን ነው የመጣ ነው። ድጋሚ እዚህ ኢትዮ ቴሌኮሞች የቆፈሩት ጉድጓድ አለ። በዛ መሰረት ላይ ተቀላቅለን አንድ ላይ ከነሱ ጋር እንዲሁም እየተከልን ነው ወደዚህ የመጣ ነው። እናንተ አጋጣሚ እዚህ ያገኘናችሁ እየተከልን እያለ ነው።
እሺ፣ ማህበራችሁ ከዚህ ቀደም ምን ምን ነገር ሰርቷል? ቅድም አሁን አንድ ነገር ጠቅሳልኝ ነበር፣ የደም መለገስ እንትን አድርጋችሁ እንደነበረ ከዚህ በፊት ገልጻልኛል። እስቲ ሌሎች ነገሮች ከዚህ ቀደም የሰራችኋቸው፣ ወደፊትስ ምንድን ነው ማህበሩ መስራት ያሰበው?
ማህበሩ የተለጠጠ ሀሳቦችና እቅዶች አሉት። በዛ ላይ ደግሞ አብዛኛውም በጎ ፍቃድ ነው። ሙስሊም ከመሆናችንም አንጻር ለሰው ልጅ ማንም ሰው ተራቁቶና ተርቦ ማየት አንፈልግም። የለበስነውን አውልቀን እስከ ማልበስ ድረስና በወረዳችን በወልቂጤ በቀቤና ወረዳ ላይ ገብተን የተፈናቀሉ ወገኖቻችን ልብስና የተለያዩ ነገሮችን ለግሰናል በዚህ ማህበር ስም። አሁንም ሌላ የሞቱ የቲም አባቶቻቸው የሞቱ ልጆች አሉ። የቲሞችንም የዚያራ ፕሮግራምና የድጋፍ የገንዘብም የተለያዩ ቁሳቁሶችንም ድጋፍ አድርገናል። ከዚህ አሁን ከ6 ወር በፊት እየሰራንም ጭምር ነው ያለ ነው።
የደም መለገስ ያልከኝስ?
የደም መለገሱ ፕሮግራም ይዘናል። አንድ ጊዜ ወደ ስድስት ወደ ሰባት የምንሆነው በጥቂት ወጣቶች ነው የለገስነው። ድጋሚ ደግሞ በዚህ በ28 ፕሮግራም ይዘናል። አዲስ አበባ መዘጋጃ ላይ ፕሮግራምም አለ። ሀሰን ኡንጀሞ የሚባል የህፃናት በቀቤንኛ ቋንቋ የሚታተም መጽሐፍ አለ። በዛ ፕሮግራም ላይ ደም ለመለገስም ዝግጅት አድርገናል። ተዘጋጁ፣ ድንኳን ተዘጋጅቶልናል። እዛ ላይ ለመለገስ ዝግጁ ነን።
እሺ፣ አሁን በሀገራችን ላይ እያየን ያለነው የብሔር ግጭት አለ። ጥሩ ያልሆነ መንፈስም እየታየ ነው። እንደዚህ አይነቱን ነገር ለመቅረፍ እናንተስ ምን ያህል ተነሳሽነት አላችሁ? ያደረጋችሁትስ ጥረት አለ ወይ? ወደፊትስ ምን ለማድረግ አስባችኋል? ከእምነትም አንጻር ከብሔርም አንጻር።
መንግስት ያው ያመቻቸው የነጻነትና የመናገር መብት ተጠቅመን አንዳንድ ሰዎች አሉ ዘረኞች ብለው ያው ያልተወሰነ ታፔላ የሚለጥፉብን ሰዎች አሉ። እኛ ፈልገን አይደለም፣ ቀቤና ሆነን የተወለድነው፣ አንኮራበትም፣ አናፍርበትም። ማንኛውም ሰው በዚህ በዘረኝነት አንድም ሰው አንድን ሰው ሊጎዳ መሆን የለበትም። በአንድ አካባቢ ላይ ተዘዋውሮና ሀብት አፍርቶ የመኖር ህገ መንግስቱ የሚፈቅድለት ነው። በዛ መሰረት እኛ እነዚህ ከስር የሰገሰጉ የራሳቸውን የሆዳደሮች አሉ። እነሱን በማጋለጥ ቀናና ሰላም የሆነውን ማህበረሰብ ለመገንባት ይሄ ወጣት ይሄ ማህበር ተደራጅቶ እየሰራ ያለበት ሁኔታ ነው ያለው። ዘረኝነትን በጣም ነው የምንጸየፈው እኛ ሙስሊሞች ከመሆናችን አንጻር። ረሱል ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ነው ያሉት። በዚህ አንጻር እኛ ዘረኝነትን እንጸየፋለን። መብታችን ከመጠየቅ ወደ ኋላ አንልም። ወጣቶች ከመሆናችን አንጻር እየሰራን እየጠየቅ ከመንግስት ጎን ሆነን ልማቱንም እናስቀጥላለን። ይሄ ነው ያለው በእኛ በወጣቶቹ በማዕከሉ ያለው።
እሺ፣ አመሰግናለሁ።
ኢትዮጵያ።
አሁን ደግሞ ከሌላ አንድ ወንድማችን ጋር interview እናደርጋለን። እስኪ የሚለውን እንስማ። በቅድሚያ ስምህን አስተዋውቀን።
መቃሙ ሀሰን እባላለሁ።
ከየት ነው አንተ የመጣኸው እዚህ ችግኝ ተከላ ፕሮግራም ላይ?
ያው የዚሁ አጠገባችን ያለው ተቅዋ የቤተል መስጂድ የዛ ኮሚቴ ነኝ።
የመስጂዱ ኮሚቴ። እሺ፣ ምን ያህል ችግኞችን አዘጋጅታችኋል ዛሬ እዚህ ፕሮግራም ላይ ለመዘጋጅ፣ ማለት እዚህ ፕሮግራም ላይ ለመሳተፍስ ምን ያህል ዝግጅት አድርጋችኋል? ይሄን ትቆርጠዋለህ። እሺ፣ አሁን እንትን ያልኩት ምን ያህል ችግኞችን አዘጋጅታችኋል? ፕሮግራሙ ላይ ለመሳተፍስ የነበራችሁ መነቃቃት ምን ያህል ነው? ምን ያህል ህዝብ አዘጋጅታችኋል እዚህ ቦታ ላይ ችግኞችን ለመትከል?
ይህን ከመድረክ የጀመርነው ቢያንስ ከ5 ቀን በፊት ነው። ግን ይህን ስራ ለመስራት ከሳምንት በፊት ቁፋሮ ጀምረናል። እኛ ማንንም አልጠበቅንም እና ቢያንስ ከ2000 በላይ ጉድጓዶችን ቆፍረን እዚች አካባቢ ባለው በአካባቢያችን ላይ ባለው ከ2000 በላይ ጉድጓዶች ቆፍረን አዘጋጅተን በትላንትናው ዕለት አበባ እንትኖቹን ችግኞችን ጭነን አምጥተን እዚያ አራገፍን። ከዛ ዛሬ ገና ጠዋቱ ሰው እንዳያበላሽብን ያሉ ላስቲኩን እያወጣን በየቦታው አዘጋጅን አስቀምጠን ከዚህ ጀምረን ከአደባባይ አንስተን ኪዳነ ምህረት ድረስም የሄደው የኛው ጀማአ ነው። በየሰላት ወቅት ከሰላት በኋላ በየሰላት ወቅት የችግኝ ተከላ የችግኝ ተከላ እያልን እያስታወስ ነው። ዛሬም ሱብሂ ያስታወስ ነው። ሰው በነቂስ ወጥቶ ሁሉም መጥቶ ያለው ነገር አስተካከለ። እንግዶችም እዚሁ መጥተው ነበር። ያው ከእንግዶቹ እነ ታከለውማም ድረስ መጥተው ጎበኙልን፣ ያለው ነገር አዩት። ሁሉም በስርዓቱና በአግባቡ ተተክሎ ሁሉም ወደ ቤቱ እየተበተነ አለ።
ማሻአላህ። እዚህ አሁን እስቲ የዚህ የእናንተ የዚህ የመስጂዱ ማህበር ከዚህ ቀደም ምን ነገሮችን ሰርቷል? በዚህ በሀገር ልማትም ይሁን በሌሎች ነገሮች ማህበረሰቡን ይጠቅማሉ ምናምን በሚሉ ነገሮች ላይ ምን ያህል ተንቀሳቅሳችኋል? ምን ያህል ሰርታችኋል? ማህበሩስ ወይም ጀማው ከተቋቋመ ምን ያህል ጊዜ ይሆናል?
አዎ፣ ጀማዓው በፊትም ያለ ነው። ግን የዛሬ ይህን የችግኝ ተከላ ወይም አካባቢ የማልማቱ እዚች አካባቢ አይታችሁት ከሆነ ገንዳ ነበር የሚቀመጥበት፣ የሽንት መሽኛ አካባቢ ነበር። ከዛ በኋላ ወረዳው መጥቶ እንደዚህ እንደዚህ ጠርቶን እንዲህ እንዲህ አልሙት፣ ሰፈሩ እንዲህ እንዲህ አድርጉት ሲለን ወዳው መስጂዱ ተቀበለና ቢያንስ ከ1 ሚሊዮን ብር በላይ አውጥቶ ነው ይህን ቦታ የሰራው። ይህቺን የምታዩት ወርዳ ታች ድረስ በደንብ ነው የታጠረችው አጥሯን። በጣም ከፍተኛ ወጪ ወጥቶ የመስጂድ ማህበረሰብ አስተባብለን 50 ብር 100 ብር አዋጥቶ በጣም ሰፊ ነገር ሰርተዋል። እና ያንን ሰርተን እየሰራን እያለ በመጨረሻ ሰዓት ፕላን አሰርተን ይህን ቦታ ለመስራት ዲዛይን አሰርተን በዲዛይኑ ላይ አስፈርመን ሁሉም ነገር አስተካክለን ከሄድን በኋላ ከ3 ዓመት በኋላ በፊት ነው ይህን የተሰራው። እና ችግኙን ልንተክል የመጨረሻ level ላይ ስንደርስ የተወሰነ ችግኝም ከተከልን በኋላ መልሰው መጥተው አስቆሙን። ምንድን ነው የምትሰሩት? አይ እኛም እየሰራን አካባቢ እያለማን ነው። በምን አግባብ ነው? አይሆንም አሉ። ፍቃዳችን ይዘን ሄድን፣ ተወያየን፣ ከክፍለ ከተማው ጋር ተነጋገርን። ያልሆኑ ንግግሮችም ያልሆኑ ነገሮችም ያው በወቅቱ ከወረዳው ጋር አታካራ ተፈጠረ። ረዥም ሂደት ሄድን፣ እስከ ማስፈራራት ምናምን ብዙ step ሄዱብን። መጨረሻ ላይ ከዛ የመጨረሻ የተስማማንባቸው ሶስት ነገሮች አስቀመጥንላቸው። ቦታው ወይ ረመዳን ይምጣና እንደዚሁ ለምነን እናልማው፣ አሁን በምትሉን እናስተካክለው። ረመዳን ይምጣና ለምን ተጠይቆ ነው ሰው የሚሰራውና ረመዳን ይምጣና እንስራው፣ አሊያም ደግሞ አበድሩንና ሰርተ እንስራና እንመልስላችኋለን፣ አሊያም ደግሞ እናንተ ስሩትና ቁጥጥሩ እናንተ ስለማትቆጣጠሩት መስጂዱ ይቆጣጠረው በሚለው በዛ ድርድር ውስጥ ገባን። የመጨረሻ ማለት ብዙ ታግለን ብዙ ማስፈራሪያ ደርሶብን ብዙ ነገር ከሆነ በኋላ ማለት ነው። ከዛ መጨረሻ በቃ እኛ እናለማዋለን እናንተ ትቆጣጠራችሁ በሚለው በዛ ተዘጋ። ከዛ በኋላ እኛ እናለማለን ብሎ በማግስቱ እቺን ሽፋን ሰጡንና መጥተው አፈረሱት። ይሄ ቴራሱን አይታችሁ ከሆነ ፈርሷል። በጣም በዲዛይን ነበር የተሰራው። ዲዛይኑ በጣም የሚያምር ነው አለ። አፍርሰውት ጠፉ። ከ3 ዓመት በኋላ ምንም አላየናቸውም። እኛም ገብተን ልንሰራ ወይም አልፈቀዱም ወይም ደግሞ እነሱ መጥተውም አልሰሩም። እንቅፋት በየቦታው ማይጠፋ እንቅፋቶች አንዳንድ አሉ እና ዳርዳሩን አፈረሱትና ልንሰራው ብለው ከዛ ጠፉብን። አሁን ዛሬ ይሄን ነገር ሲመጣ ደግሞ ለኛ በቃ የሆነ ትልቅ ትልቅ ነገር በቃ ማለት ምድር ላይ ከሰራናቸው ነገሮች ሰራናቸው ከምንላቸው ነገሮች በጣም የምንኮራበትና የምንደሰትበት ከየትኛውም አሁን ባለስልጣን ጎን ሆነ በቃ አለሁ የምትልበት ትልቅ ስራ ተሰርቷል። እንዳያችሁት ሙሉ ማህበረሰቡ በነቂስ ወጥቶ ያለው ነገር ችግኙንም ያለው ነገር ተክለዋል እና በዚህ ሂደት ላይ እያለ ነው አሁን ለማልማት ያው ለመጠበቅም ተዘጋጅተናል። እና አጥሩ እንዳለም ሆኖ ገና ለመጠበቅ ብዙ ያቀድናቸው ነገሮች አሉ። እኛ አካባቢ ላይ በጣም ጽድት እናደርገዋለን ብለን እናምናለን።
እንዴት ነው ባጀት ምናምን መድባችሁ ነው የምትንቀሳቀሱት? በእርግጥ እንትኑን የምታገኙት ከግለሰብ በእርዳታ እንደሆነ ነግረኛል። ግን ለዚህ አሁን ለእንደዚህ አይነት ስራዎች የምትመድቧቸው ባጀቶች አሉ? ወደፊት ለመስራት?
መጀመሪያ የሚቀድመው ፕሮፖዛል ነው። አንድ ነገር ልሰራ ነው ስትል ፕሮፖዛል ይቀድማል። ፕሮፖዛሉ ተሰርቶ ይመጣና ከዛ ይጠናል። በዛው ባለው ኮሚቴ ይጠናና ያ የተጠና ስራ ምን ያህል በጀት ያስፈልገዋል ብለን መስጂዱን እንጠይቀዋለን። ታማኝነት ወይም ደግሞ ለሚሰሩ ለወጣቶች ወይም ደግሞ ልጆች ታማኝነት ስላለው እዚያ አካባቢ ያለው ማህበረሰብ ስናደርግ ምንም ነገር ከዚህ በፊት የሰራናቸው ብዙ ለምሳሌ ዘካተል ፍጥር ብትል ከ1 ሚሊዮን ብር በላይ ነው ከህዝቡ ሰብስበን ዱቄት የምናድለው ምስኪን ማህበረሰብ የተፈናቀሉት በጣም ብዙ ምንሰራቸው ለተፈናቀሉት ጭነን የምንወስድበት በዘንድሮ ረመዳን ቢያንስ ከ400 ኩንታል በላይ ነው ለተፈናቀሉት ጭነን የሄድ ነው። ብዙ ምንሰራቸው ስራዎች አሉ። ግን ምንሰራው ምንድነው? መጀመሪያ ማንም ፕሮፖዛል ያቀርባል። ይሁን ገንቢ ፕሮፖዛል ካቀረበ በአካባቢው ላይ ቀድመን እንገኛለን። ያን ፕሮፖዛሉን አጥንተን ወደ ስራ እንገባለን።
ውጤታማ ነን እንጂ ወደ ኋላ ቀርተን አናቅም እስካሁን ባለው ሁኔታ።
ማሻአላህ። እሺ፣ አሁን ሌላ ማስተላለፍ የምትፈልገው መልእክት ካለ፣ የቀረ መናገር የምትፈልገው ነገር ካለ እድሉን ተጠቀም።
በጣም መናገር የምፈልገው ነገር ቢኖር ያው ይሄ በየወረዳው የተሰረጉ ይሄ በበፊት አሰራር ላይ እኔ የበላይ ነው የሚለው ነገር ማለት ያን ሳይሆን ልማቱን እንጂ ማየት ያለበት ወይም ደግሞ ጥሩነቱን ተግባሩን እንጂ ቅናት መኖር የለበትም። እኔ አልፈረምኩበትም ወይም እኔ አልነበርኩበትም። ሲፈልግ አንድ ባለስልጣን ይመጣና እኔ አልፈረምኩበትም ሊልህ ይችላል። እኔ ያላየሁት ነገር፣ እኔ ያልፈቀድኩት ነገር ፈቅዶ የወከለው አካል ነው። እዛ ጋ ለምሳሌ በወረዳ ደረጃ የተወከለ አካል ይኖራል። ያ አካል አንተ ዋጋ የለህም ይለዋል። ግን የወረዳው ኃላፊዎች ፈርመው የሰጡን ነውና ከዛ በኋላ ምን ሆነ? ከክፍለ ከተማ ሲመጡ ከማዕከል ነው የመጣው አሉና ከማዕከል እኛ ያው ማዕከል የሆኑ ክፍለ ከተማ አናቅም። እዚህ መጥተው ቆሙ ብቻ ሲሉ ነው የምናውቀው። እንዲያውም በህግ አምላክ ወረዳ ሰባቶች ለሙስሊሞች መሬታችን ሸጡት ነው ያሉት በወቅቱ እዚህ ጋር ቆመው አደባባይ ላይ በህዝብ ፊት። ሌላ ነገር ይፈጠራል ብለን ወዲያው የማርገብ ስራ ነው የሰራ ነውና ወረዳ አካባቢም ክፍለ ከተማ አካባቢ ስልጣን ሲሰጠው አንድ ሰው በራሱ ተማምኖ እንዲሰራ በቃ ያ ነገር እስከወሰነው ድረስ በደንብ በዲፕሎማሲ የወሰደውንም አካል ማን ነው፣ ለምን ወሰደው፣ ከምን አግባብ ነው የሚለው ነገር መታየት አለበት ነው።
ማሻአላህ። እሺ፣ አመሰግናለሁ።
ኢትዮጵያ አንቺ የሰላም ምድር፣ የፍቅር የፍትህ የአንድነት የህብር እማማ ኢትዮ ላላ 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 ላላ።